ሰላም የእግዚአብሔር ቅዱሳን፣ በጌታ ስም ሰላም እላችኋለሁ። እንደምናላችሁ። ይህ ዕቅበተ እምነት የተባለው ዝግጅታችን ነው። ሰው ማን ነው? ሰው ምንድን ነው? ሰው መንፈስ ነው ወይስ ምንድን ነው? የሚሉ ጥያቄዎች የምድራችንን ቤተ ክርስቲያን ሰቅዘው የያዙ ወቅታዊና በቀላሉ የሚላቀቁን የማይመስሉ ጥያቄዎች ናቸው። ሰው መንፈስ ነው የሚሉ ሰዎች ሐሳባቸውን እንዲደግፍላቸው ከዚህም ከዛም ከመጽሐፍ ቅዱስ የተለያዩ ሐሳቦችን ያቀርባሉ። አንዳንዶቹን የመጽሐፍ ቅዱስ ክፍሎች በአግባቡ ሲተረጉሟቸው፣ አንዳንዶቹን ደግሞ በአግባቡ አይተረጉሟቸውም። ስለዚህ ለራሳቸው ሐሳብ በሚመች መልኩ ጠምዝዘው ሲያቀርቡት ይስተዋላል። ሰው ማን ነው የሚለውን ጥያቄ ስንመልስ ከሰው አፈጣጠር መነሳታችን የማይቀር ነው። ስለ ሰው አፈጣጠር ስናነሳ ደግሞ ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 እና ዘፍጥረት ምዕራፍ 2 ቁጥር 7 እንዲሁም ደግሞ ምዕራፉ መጨረሻ አካባቢ ስለ ሔዋን አፈጣጠር ያለው መነሳት ያለባቸው ክፍሎች ናቸው። ስለዚህ የዛሬው ዝግጅታችን እነዚህን ሁለት ክፍሎች ዘፍጥረት ምዕራፍ 1 ከ26 ጀምሮ ያለውንና ዘፍጥረት ምዕራፍ 2 ቁጥር 7 ያሉትን በማንሳት እነዚህ ክፍሎች እንዴት መተርጎም አለባቸው የሚለውን ሐሳብ እንመለከታለን። አስቀድመን ክፍሉን እናንብብ። ዘፍጥረት ምዕራፍ 1 ከ26 ጀምሮ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። ምዕራፍ 2 ቁጥር 7ን ስንመለከት እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት ይላል። ዘፍጥረት ምዕራፍ 1ንና ምዕራፍ 2ን ወስደው ሰው መንፈስ እንደሆነ ለማስረዳት የሚጠቀሙ ሰዎች ዘፍጥረት ምዕራፍ 1 ላይ እግዚአብሔር የፈጠረው የሰውን መንፈስ እንደሆነ፣ ከዛ ደግሞ ምዕራፍ 2 ላይ ምዕራፍ 1 ላይ የተፈጠረውን መንፈስ ማደሪያ ስጋ ከአፈር እንዳበጀለት አድርገው ያቀርባሉ። ስለዚህ ዘፍጥረት ምዕራፍ 1 ላይ መንፈስ ተፈጠረ። ዘፍጥረት ምዕራፍ 2 ላይ ደግሞ የፈጠረውን መንፈስ እግዚአብሔር ስጋ አለበሰው በማለት ነው የሚያስቀምጡት። ለዚህም እንደ ማስረጃ የሚያቀርቡት የሰው አፈጣጠር በሁለት ምዕራፍ ላይ በመቀመጡ ነው። ለምን በሁለት ምዕራፍ ላይ መቀመጥ አስፈለገው? ምዕራፍ 1 ላይ ፈጠረ ብሎ ሌላ፣ 2 ላይ ደግሞ ሌላ ካስቀመጠ በሁለት ተከታታይ ምዕራፎች ላይ መቀመጡ ድርጊቱ የተለያየ እንደሆነ ያስረዳል ብለው ያስባሉ። በተጨማሪም ደግሞ ምዕራፍ 1 ቁጥር 26 ጀምሮ ያለው ፈጠረ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ከዛ ፈጠረ፣ ፈጠራቸው፣ ፈጠረው ብሎ አራት ጊዜ ፈጠረ የሚል ቃልን ሲጠቀም ምዕራፍ 2 ግን አበጀ ነው የሚለው። ስለዚህ እነዚህ ሰዎች ምን ብለው ያስባሉ? ዘፍጥረት ምዕራፍ 1 ላይ ፈጠረ የሚለው ከምንም ከባዶ እግዚአብሔር መፍጠሩን ሲያሳይ፣ ከባዶ ነገር መስራቱን ሲያሳይ፣ ምዕራፍ 2 ላይ ግን አበጀ የሚለው ቃል ከባዶ መስራትን ሳይሆን already ከተፈጠረ ከነበረ ነገር ላይ መስራትን ነው የሚያሳየው። ስለዚህ ዘፍጥረት ምዕራፍ 1 ከባዶ ነው እግዚአብሔር የሰውን መንፈስ የፈጠረው። ምዕራፍ 2 ደግሞ እግዚአብሔር ለተፈጠረው ሰው ነው ስጋ ያበጀለት። ምክንያቱም አበጀ ማለት አስቀድሞ ከነበረ ከተፈጠረ ነገር ላይ ከተሰራ ነገር ላይ ሌላ ነገር መስራትን ነው የሚያሳየው ብለው ይተረጉማሉ። ይህ አተረጓጎም እውነት ነውን የሚለውን ጥያቄ በዛሬ ዝግጅታችን እናያለን። ለመሆኑ ዘፍጥረት ምዕራፍ 1 እና 2 አንዱን ክስተት በተለያየ አጻጻፍ ከተለያየ angle ያቀረበ ትርክት ነው ወይስ ዘፍጥረት ምዕራፍ 1 እና ምዕራፍ 2 በተለያየ ጊዜ የተሰሩ ነገሮችን ነው የሚዘግበው ብለን ነው የምናየው? ዘፍጥረት ምዕራፍ 1 እስከ መጨረሻ ድረስ ስናየው ስድስቱን የፍጥረት ቀናት ይነግረንና ምዕራፍ 2 ደግሞ ሰባተኛውን ቀን ነግሮን ይደመድማል። ከዛ በኋላ እንደገና ታሪኩን ይጀምራል። ዘፍጥረት ምዕራፍ 1 ስድስቱን የፍጥረት ቀናት ይነግረናል። ቀጥሎ ምዕራፍ 2 እንደዚህ ብሎ ይጀምራል። ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። ሰማይና ምድር ሰራዊታቸውም ሁሉ። እግዚአብሔርም የሰራውን ሥራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከሰራው ሥራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና ይላል። እንግዲህ ፈጸመ፣ አረፈ ይላል። ዘፍጥረት ምዕራፍ 1 ስድስቱን ቀናት ይነግረናል። ይሄ የምዕራፍ 2 ጅማሬ ደግሞ ከቁጥር 1 እስከ 3 ስለ ሰባተኛው ቀን ይነግረናል። ጨረሰ። ከዛ በኋላ ቁጥር 4 ጀምሮ እንደዚህ ይላል። እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳም ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክም ምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። እግዚአብሔር አምላክም ሰውን ከምድር አፈር አበጀው ነው የሚለው። ስለዚህ ምዕራፍ 2 ቁጥር 4 የሚነግረን እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ነው የሚለው። ስለዚህ ምዕራፍ 1 ላይ ስድስቱን ቀናት ነገረን፣ ምዕራፍ 2 ሰባተኛው ቀን ነገረንና አሁን በተፈጠሩ ጊዜ የሆነው ይህ ነው ብሎ focus አድርጎ የሆነ ነገር ሊያስረዳን ነው ያለው። ምዕራፍ 1 አጠቃላይ በሆነ ሁኔታ መልእክቱን አቀረበ። ስለዚህ አሁን ምዕራፍ 2 ከቁጥር 4 ጀምሮ ሰማይና ምድር በተፈጠሩ ቀን የሆነው እንደዚህ ነው ብሎ እንደገና በምልሰት ነው የሚቃኘው። ከዚህ በፊት የተካሄደውን ነገር ነው የሚደግመው። መድገሙን እንዴት እናውቃለን? ቁጥር 4 ሲጀምር ምንድን ነው የሚለው? የሰማይና የምድር ልደት ይህ ነው ነው የሚለው። ዘፍጥረት መጽሐፍ ይሄንን ሐረግ 10 ጊዜ ነው የሚደጋግመው። በዘፍጥረት መጽሐፍ ውስጥ በጠቅላላ የዚህና የዚያ ልደት ይህ ነው ብሎ ሲጽፍ 10 ጊዜ እናገኛለን። ይሄ የመጀመሪያው ነው። ሰማይና ምድር በተፈጠሩ ቀን የሆነው ይህ ነው፣ የሰማይና የምድር ልደት ይህ ነው ብሎ ሲጀምር የነበረውን ነው የሚደግመው። አሁን ለዚህ 10 ጊዜ ይህ ሐረግ አለ ዘፍጥረት መጽሐፍ ውስጥ፣ የተወሰኑትን እናያቸዋለን። ከዘፍጥረት ምዕራፍ 1 ቀጥሎ፣ ይቅርታ ምዕራፍ 2 ቀጥሎ የምናገኘው ምዕራፍ 5 ከቁጥር 1 እስከ 6 ነው። የአዳም የትውልዱ መጽሐፍ ይህ ነው። ዘፍጥረት ምዕራፍ 5 ቁጥር 1 የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። አዳምም የኖረበት ዘመን 2930 ዓመት ሆነ፣ ሞተም እያለ ይናገራል። አሁን ሲጀምር የአዳም የትውልዱ መጽሐፍ ይህ ነው ብሎ ልክ እንደ ቅድሙ ሁለተኛው ሐረግ ነው ይህን የምናገኘው። ከዛ ምንድን ነው የሚያወራው? እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ይላል። ይሄ አዲስ ታሪክ ነው ወይስ የነበረ ነው? የቀደመ የነበረ ነው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። ይሄም ያለፈ ታሪክ ነው። አዳም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው ይላል። ይሄም ራሱ ምዕራፍ 4 መጨረሻ ላይ አዳም ደግሞ ሚስቱን አወቀ፣ ቁጥር 25 ላይ ወንድ ልጅንም ወለደ፣ ስሙንም ቃየል በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ብሎ ነግሮናል። ሴትም እንደገና አድጎ መውለዱን ቁጥር 26 ዘፍጥረት 4 ላይ ይነግረናል። ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው፣ በዛን ጊዜም በእግዚአብሔር ስም መጠራት ተጀመረ ይላል። ስለዚህ ዘፍጥረት ምዕራፍ 5 ላይ አዳም በተፈጠረ ቀን የሆነው ይህ ነው ብሎ ሲናገር የኋላውን ታሪክ በምልሰት ነው የሚነግረን እስከ ቁጥር 3 ድረስ። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ ብሎ ይናገራል። ከዛ ቁጥር 7ንም ብንመለከት ደግሞ ቁጥር 6ን ሴትም 205 ዓመት ኖረ ሄኖስንም ወለደ ይላል። ይሄም ዘፍጥረት ምዕራፍ 4 ቁጥር 26 ላይ ሴት ሄኖስን ወለደ ብሎ ይነግረናል። ስለዚህ የፍጥረቱ ታሪክ ትውልዱ ታሪክ ይሄ ነው ብሎ ሲጀምር ዘፍጥረት ውስጥ ወደ ኋላ ሄዶ የኋላን ታሪክ ነው የሚደግመው። እንግዲህ ዘፍጥረት ምዕራፍ 2 ላይ አየን ይሄንን፣ ዘፍጥረት ምዕራፍ 5 ላይ አየን። ሶስተኛ ደግሞ ዘፍጥረት ምዕራፍ 6 ላይ ከ9 እስከ 12 እንመልከት። ዘፍጥረት ምዕራፍ 6 ከ9 እስከ 12 የኖህ ትውልድ እንዲህ ነው ይላል። አሁንም ኖህም በትውልዱ ጻድቅና ፍጹም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ይሄ አዲስ ታሪክ አይደለም፣ የነበረ ነው። አንድ ቁጥር ወደ ላይ ብንሄድ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ነው የሚለው። ቀጥሎ ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍ ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና ይላል። ስለዚህ እግዚአብሔር የምድርን ብልሽት አየ። አዲስ ነገር ነው እየነገረን ያለው አይደለም። ጥቂት ቁጥሮች ወደ ላይ እንሂድ እስቲ። ከቁጥር 9 ከቁጥር 1 ጀምረን ብናይ ዘፍጥረት ምዕራፍ 6ን እንዲህም ሆነ በምድር ላይ ሰዎች መብዛት በጀመሩ ጊዜ ብሎ የእግዚአብሔር ልጆች የሰው ልጆች አገቡ የሚለውን ታሪክ ይነግረንና ቁጥር 5 ላይ ምን ይላል? እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ አለ ይለንና ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ይህንኑ ታሪክ ይደግማል። ምን ብሎ? የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ኖህም ሶስት ልጆችን ሴምን፣ ካሜን፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍ ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና እያለ እግዚአብሔርም ኖህን አለው የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእርሱ የተነሳ ምድር በግፍ ተሞልታለች፣ እኔም እነሆ ከምድር ጋር አጠፋቸዋለሁ እያለ ይናገራል። ስለዚህ ይሄ ሁሉ ሐሳብ የነበረ ነው እየደገመ ያለው ማለት ነው። ምናልባት ቁጥር 10 ላይ ኖህ ሶስት ልጆችን ሴምን፣ ካሜን፣ ያፌትን ወለደ የሚለው እሱም አዲስ ሐሳብ አይደለም። ምዕራፍ 5 ሲያልቅ ምንድን ነው የሚለው? ኖህም የ500 ዓመት ሰው ነበረ፣ ኖህም ሴምን፣ ካሜንም ያፌትንም ወለደ ይላል። ስለዚህ የኖህ ትውልድ እንዲህ ነው ብሎ ሲጀምር ከዚህ በፊት የነበረውን ነው የደገመው። ቅድም ያየነው የአዳም ትውልድ እንዲህ ነው ብሎ ሲጀምር ከዛ በፊት የነበረውን ታሪክ ነው እየነገረን ያለው። በተመሳሳይ የሰማይና የምድር ልደት እንዲህ ነው ብሎ ሲናገር ከዛ በፊት የነበረውን ነው እየደገመው ያለው የምንለው ከዚህ ጋር የሚስማማ ነው። 10 ጊዜ ነው ይሄ የተጻፈው። ምናልባት መጨመር ካስፈለገ ዘፍጥረት ምዕራፍ 11 ቁጥር 10ንም ጨምረን መመልከት እንችላለን። ሌሎችንም መጨመር እንችላለን፣ ግን 11 10ን እንመልከትና ይበቃናል። ዘፍጥረት ምዕራፍ 11 ቁጥር 10 የሴም ትውልድ ይህ ነው። ሴምም የ100 ዓመት ሰው ነበረ። አርፋክስድንም ከጥፋት ውሃ በኋላ በሁለተኛው ዓመት ወለደ። ሴምም አርፋክስድን ከወለደ በኋላ 500 ዓመት ኖረ፣ ወንዶችና ሴቶች ልጆችንም ወለደ፣ ሞተም እያለ ነው የሚናገረው። አሁን ስለ ሴም ነው የሚያወራው። ዘፍጥረት ምዕራፍ 10 ከ21 ጀምሮ ስለ ሴም ይነግረናል። ለሴም ልጆች ተወለዱለት፣ እርሱም ከሌ ከሌና ይላል። ቁጥር 24 ላይ አርፋክስድ ቃይናንም ወለደ እያለ ዘፍጥረት ምዕራፍ 10 ከ21 እስከ 32 የሚያወራውን ታሪክ ነው ደግሞ የሚነግረን። ስለዚህ የዘፍጥረት መጽሐፍ ጸሐፊ የሰማይና የምድር ልደት ይህ ነው ብሎ ከጀመረ የነበረውን ነው የሚደግመው። የአዳም ታሪክ ይህ ነው ሲል የነበረውን በመድገም ነው የሚጀምረው። የኖህ ታሪክ ይህ ነው ብሎ ሲጀምር የነበረውን በመድገም ነው የሚጀምረው። የሴም ታሪክ ይህ ነው ብሎ ሲጀምር የነበረውን በመድገም ነው የሚጀምረው። የነገረ መለኮት ተማሪዎች ለዚህ የሚያቀርቡት ምክንያት አለ፣ መላምት ማለት ነው። የዘፍጥረቱ ጸሐፊ በዚህ መልኩ በማቅረቡ ምክንያት ዘፍጥረት ምዕራፍ 2 ሲጀምር ቁጥር 4 ላይ እነሆ የሰማይና የምድር ልደት ይህ ነው፣ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ብሎ መናገሩ አዲስ ነገር ሊነግረን ሳይሆን ዘፍጥረት ምዕራፍ 1 ላይ የነበረውን ነገር ደግሞ ሊነግረን መሆኑን ከዚህ ማየት እንችላለን። ይሄ ብቻ አይደለም። ለመሆኑ ዘፍጥረት ምዕራፍ 1 ላይ እንስሳት አልተፈጠሩም ብለን ብንጠይቅ ዘፍጥረት ምዕራፍ 1 በስድስተኛው ቀን ላይ እንስሳት መፈጠራቸውን ይነግረናል። ቁጥር 24 ዘፍጥረት 1:24 እግዚአብሔርም አለ ምድር ሕያዋን ፍጥረታት እንደ ወገኑ እንስሳትን፣ ተንቀሳቃሾችን፣ የምድር አራዊትንም እንደ ወገኑ ታውጣ፣ እንዲሁም ሆነ ብሎ ነው የሚነግረን። ስለዚህ እንስሳት ተፈጥረዋል። ነገር ግን ወደ ምዕራፍ 2 ስንሄድ ቁጥር 19 ላይ እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ ይላል። ዘፍጥረት 1 ላይ እንስሳት ተፈጥረው ካለቁ ዘፍጥረት 2 ላይ እንዴት ነው እንስሳትን አደረገ ብሎ እግዚአብሔር የሚነግረን? ቁጥር 19 ላይ። ስለዚህ ይህ የሚያሳየን ዘፍጥረት 2 የዘፍጥረት 1 ድጋሚ ትርክት ነው ማለት ነው። ድጋሚ ትራኬ ነው ማለት ደግሞ ነው እየነገረን ያለው እንጂ ዘፍጥረት 2 ሌላ ክስተት ከሆነ፣ ሌላ ሁነት ከሆነ ዘፍጥረት 2 ላይ እንስሳት እንደ አዲስ ተፈጥረዋል ማለት ነው። አለበለዚያ ልክ እንደ ሰዎቹ አፈጣጠር እንደሚባለው ዘፍጥረት ምዕራፍ 1 ላይ እግዚአብሔር የእንስሳትን መንፈስ ፈጠረ፣ ከዛ ዘፍጥረት 2 ላይ ደግሞ የእንስሳቱን መንፈስ ወስዶ ስጋ አበጀላቸው ማለት አለባቸው ሰዎች። ምክንያቱም ዘፍጥረት 1 ላይም እግዚአብሔር ፈጠረ ነው ሰውን የሚለው፣ እንስሳትንም ፈጠረ ነው የሚለው። ዘፍጥረት ምዕራፍ 2 ላይ ስንሄድ ደግሞ ሰውን ከምድር አፈር አበጀው ነው የሚለው፣ እንስሳትንም አደረገ ነው የሚለው። የዕብራይስጡ ቃል ዘፍጥረት 2 ቁጥር 7 ላይ ለሰው ልጆች ሰውን ማበጀቱን የተናገረበትን ቃል እሱኑ ነው ለእንስሳም የተጠቀመው። ዘፍጥረት 1 ላይም እንስሳት ሲፈጠሩ ሰውን ፈጠረ ከሚለው ጋር አንድ አይነት ቃል ነው የተጠቀመው ጸሐፊው። ስለዚህ ዘፍጥረት 1 ላይ ሰዎችም እንስሳትም ተፈጠሩ ነው የተባለው። ዘፍጥረት 2 ላይ ሰዎችም እንስሳትም ተበጁ ነው የሚለው በዕብራይስጡ አንድ አይነት ቃል ነው። ስለዚህ ሰው ዘፍጥረት 1 ላይ መንፈሱ ተፈጥሮ ዘፍጥረት 2 ላይ ለተፈጠረው መንፈስ ስጋ ተደረበለት ከተባለ ለእንስሳቱም ዘፍጥረት 1 ላይ የእንስሳት መንፈስ ተፈጥሮ 2 ላይ ደግሞ ስጋ ተደረበላቸው መባል ነው ያለበት። አለበለዚያ ዘፍጥረት 1 ላይ እንስሳት ተፈጥረው ዘፍጥረት 2 ላይም እንስሳት መፈጠራቸው መነገር አልነበረበትም። ይሄ ብቻ አይደለም፣ ስለ እጽዋትም የሚነግረን ነገር አለ። ከፍ ብለን ስናነብ እጽዋት እንዳልነበሩ ነው የሚነግረን። እጽዋት ደግሞ የተፈጠሩት ዘፍጥረት ምዕራፍ 1 ሶስተኛው ቀን ላይ ነው። ስለዚህ ዘፍጥረት ምዕራፍ 1ና 2 አንዱን ክስተት ከተለያየ angle፣ ከተለያየ አቅጣጫ፣ ከተለያየ perspective ደግሞ የሚናገር ደግሞ የሚያስረዳ ነው። የዘፍጥረት 1 አጽንዖት ሌላ ነገር ነው። የዘፍጥረት ምዕራፍ 2 ደግሞ አጽንዖት ሌላ ነገር ነው የሚሆነው። ለምሳሌ ዘፍጥረት ምዕራፍ 1 ትኩረቱ universe ነው፣ መላ ዓለሙ ነው። ይቺ የምንኖርባት ምድር ሳይሆን ብቻ ሳትሆን ሲጀምር ሰማያትንና ነው የሚለው ዕብራይስጡ። አዲሱ መደበኛ ትርጉም እንደሚያስቀምጠው ሰማዮችንና ምድርን ነው የፈጠረው እግዚአብሔር። ስለዚህ ስለ ብዙ ሰማያት ነው፣ ከአንድ በላይ ስላሉ ሰማያት ነው የሚነግረን። ስለዚህኛው ፀሐይና ስለዚችኛዋ ጨረቃም አይደለም የሚነግረን አስቀድሞ። ምክንያቱም ብርሃን ይሁን ብሎ እግዚአብሔር ብርሃን ሆነ ሲለን ገና ፀሐይ፣ ጨረቃ አልተፈጠሩም። ስለዚህ የዘፍጥረት ምዕራፍ 1 ትኩረቱ ሲጀምር ስለ universe ነው፣ ስለ መላ ዓለሙ ነው፣ ስለ አጽናፈ ዓለሙ ነው ትኩረቱ። ዘፍጥረት ምዕራፍ 2 ግን ትኩረቱ ስለ ሰው ነው፣ ስለ መሬት ነው፣ ስለ ሰው መኖሪያ ነው። በምድር ላይ እግዚአብሔር ገነትን መትከሉን፣ የኤደን ገነትን መትከሉን፣ የሰው ልጅ እየኮተኮተ አትክልቶችን እያሳደገ እንዲኖር፣ እያበቀለ እንዲኖር፣ እንደገና ደግሞ ለእንስሳት ስም እንዲያወጣ ስለማምጣቱ ሲነግረን ትኩረቱ ከፕላኔቶች መካከል ይችኛዋ ምድር ናት። ስለዚህ የዘፍጥረት 1 ትኩረት መላ ዓለሙ ነው። የዘፍጥረት ምዕራፍ 2 ትኩረት ደግሞ ይሄኛው እኛ የምንኖርበት ዓለም ነው። ስለዚህ የሚነግረን ስለ ሰው አፈጣጠር፣ ስለ መኖሪያ ገነቱ፣ ስለ እንስሳት አፈጣጠር፣ ስለ ሚስት፣ ለሰው ሚስት ስለ መበጀቱ ማለትም ስለ ቤተሰብ ምስረታ ነው የሚነግረን። ሰው ዘፍጥረት ምዕራፍ 2 ላይ ወሳኝ ሚና ሲሰጠው ነው የምናየው። ዘፍጥረት ምዕራፍ 1 ላይ ግን የሰው ሚና ሲሰጠው አንመለከትም። ይሄ ብቻ አይደለም። በዘፍጥረት ምዕራፍ 1 ላይ የሰው አፈጣጠር መጨረሻ ነው። ስድስተኛ ቀን ነው። ዘፍጥረት ምዕራፍ 1 የስድስት ቀን የመፍጠር ሂደቶችን ሲነግረን ደረጃ በደረጃ ሄዶ climax ኡ የሰው መፈጠር ነው። ስለዚህ ዘፍጥረት ምዕራፍ 1 ፍጥረትን የሚደመድመው በሰው መፈጠር ነው። ዘፍጥረት ምዕራፍ 2 ደግሞ ፍጥረትን የሚጀምረው ከሰው ጀምሮ ወደ ኋላ የሚሄድ ነው የሚመስለው። ስለዚህ ለዘፍጥረት ምዕራፍ 1 የሰው አፈጣጠር መደምደሚያ ነው። ለዘፍጥረት ምዕራፍ 2 ደግሞ የሰው አፈጣጠር ጅማሬ ነው። ዘፍጥረት ምዕራፍ 1 የሚቆርጥ፣ የሚከፍል፣ ድንበር የሚያበጅ ነው። ሲጻፍ ራሱ pattern አለው። እግዚአብሔር ይሁን አለ፣ ሆነ። እግዚአብሔር አየ፣ መልካም እንደሆነ አየ፣ እንደዚህ እንደዚህ አንደኛ ቀን አለ፣ ሆነ፣ መልካም እንደሆነ አየ፣ እንደዚህ እንደዚህ ሁለተኛ ቀን። ስለዚህ pattern እናያለን። ከዛ ደግሞ ድንበር ያበጃል። እግዚአብሔር ድንበር ያበጃል በቀንና በሌሊት መካከል፣ ከሰማይ በላይ ባለው ውሃና ከሰማይ በታች ባለው ውሃ መካከል ድንበር የሚያበጅ፣ የሚከፍል፣ ቀን አለው ማታ አለው እያለ ነው የሚነግረን። ወደ ዘፍጥረት ምዕራፍ 2 ስንመጣ ግን የሚያቀራርብ ነው። ሰውን ከአፈር አበጀው ብሎ ሰውን ከመሬት ጋር የሚያቀራርብ ነው። ወንድን ከሴት ጋር፣ ከወንድ ሴትን ፈጠረና ከዛ በኋላ አመጣ፣ ተቀራረቡ። ሰውን ከእንስሳ ጋር፣ ለእንስሳት ስም አውጣላቸው ብሎ ወደ አዳም አመጣቸው። ስለዚህ ዘፍጥረት ምዕራፍ 2 ደግሞ የማቀራረብ የማያያዝ ነገር ነው የሚሰራው። ዘፍጥረት ምዕራፍ 1 ኤሎሂም በሚለው ቃል ነው እንዳለ ምዕራፉ እግዚአብሔርን የሚያቀርበው።
ዘፍጥረት ምዕራፍ 2 ግን የሚያቀርበው ያህዌ ኤሎሂም ነው የሚለው የእግዚአብሔርን የቃል ኪዳን ስም ያመጣል። ስለዚህ የእግዚአብሔርን ቅሩብነት ነው የሚያሳየን። ዘፍጥረት ምዕራፍ 1 የእግዚአብሔርን ምጡቅነት transcendent መሆኑን ሲያሳየን፣ ዘፍጥረት ምዕራፍ 2 ግን የእግዚአብሔርን ቅሩብነት፣ ከሰው ጋር መነጋገሩን፣ በገነት መመላለሱን፣ ቅርብ መሆኑን ነው እግዚአብሔር የሚያሳየን። ዘፍጥረት ምዕራፍ 1 ቅድም እንዳልነው pattern ሲኖረው፣ ዘፍጥረት ምዕራፍ 2 ደግሞ ዝርዝር ነው የሚያቀርበው። ስለዚህ ዘፍጥረት ምዕራፍ 1ና ምዕራፍ 2 ተደጋጋፊ፣ ተያያዥ፣ ተመጋጋቢ ናቸው። አንዱ ከአንዱ በኋላ የመጣ ሳይሆን አንዱ ሌላኛውን የሚያስረዳ፣ አንዱ ሌላኛውን የሚያብራራ ናቸው። የሚያብራራ ነው፣ የሚያያዙ እንጂ የሚገፋፉ አይደሉም። አንዱ ከአንዱ የሚቀጥል ሳይሆን አንዱ ክስተት ከተለያየ angle የቀረበበትን ሁኔታ ነው የምናየው። ስለዚህ ዘፍጥረት ምዕራፍ 1 ላይ ሰው በሌላ መልኩ ተፈጥሮ፣ ዘፍጥረት 2 ላይ ደግሞ በሌላ መልኩ እንደገና ሌላ ነገር ሲደረብለት አይደለም የምንመለከተው። ምናልባት ዘመናዊ ምሳሌ ካስፈለገ አንዳንድ ጊዜ በቴሌቪዥንም ሊኖር ይችላል። እኔ ብዙ ጊዜ ሬዲዮ ላይ ነው የሚገጥመኝ። ዜና መጽሔት የሚባል ነገር አለ። መጀመሪያ የዕለቱ ዜናዎች ይቀርባሉ እና ይቀርቡ ይቀርቡና የተወሰኑ ርዕሰ ጉዳዮች ተመርጠው አሁን ወደ ዜና መጽሔት እናልፋለን ይባልና መጀመሪያ ዜናቸው በዜና ከቀረቡት ርዕሰ ጉዳዮች መካከል አንዱ ወይም ሁለቱ ይበልጥ ትኩረት የሚያስፈልጋቸው ተመዘው ይወጡና ዜና መጽሔት ላይ ይብራራሉ። አዲስ ዜና አይደለም። ዜናው ባጭር ባጭሩ ሆኖ መጀመሪያ ቀርቦ ነበረ። ከዛ ዜናው ከተጠናቀቀ በኋላ እንደገና አንድ ርዕሰ ጉዳይ ወይ ሁለት ተመዞ ይተነተናል፣ ይበለታል ወሬው ማለት ነው። ልክ እንደዚሁ ዘፍጥረት ምዕራፍ 1 ላይ ስድስቱን ፍጥረት ቀናት በ pattern ያስቀምጥልናል። ዘፍጥረት ምዕራፍ 2 ላይ ደግሞ መዞ ያወጣና ሰው እኮ actually እንዲህ ነው የተፈጠረው፣ ከምድር አፈር አበጀው፣ እፍ አለበት፣ ያው ነፍስ ያለ ሆነ፣ ከዛ እንዲተኛ ተደረገ፣ ከጎኑ ወጣች አጥንት ወሰደ እግዚአብሔር፣ ከዛ ሴት አድርጎ ፈጠራት፣ ከዛ አመጣት ብሎ ይነግረናል። ዘፍጥረት ምዕራፍ 1 ግን ባጭሩ ነው ይሄንን የሚዘጋው። ምን ብሎ ነው የሚዘጋው ማለት ነው? ዘፍጥረት ምዕራፍ 1 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት። እንዴት ነው? ከምንድን ነው የፈጠራቸው? ሴትን እንዴት ፈጠራት? ወንድና ሴት አደረጋቸው እንዴት ለሚሉ ጥያቄዎች ዘፍጥረት ምዕራፍ 1 መልስ አይሰጠንም። ስለዚህ ልክ እንደ ዜና መጽሔት ምዕራፍ 2 ደግሞ ይሄንን ይመዝ ያወጣና በደንብ አድርጎ ያብራራልናል ማለት ነው። ስለዚህ በዚህ መልኩ መታየት አለበት። ተጨማሪ ማስረጃ እንጨምራለን። ዘፍጥረት ምዕራፍ 1 ቁጥር 27 ላይ ወንድና ሴት አድርጎ ፈጠራቸው ነው የሚለው አሁን እንዳነበብ ነው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ወንድና ሴት አድርጎ እንደገና በደንብ አጽንኦቱን ይሰጠናል። ባረካቸው፣ ከአንድ በላይ እንደሆነ ነው የሚያሳየው። እንዲህ አላቸው፣ ብዙ ተባዙ ምድርንም ሙሏት። ይህም እንግዲህ ወንድና ሴት መሆናቸውን ነው የሚያሳየን። እያወራን ያለነው ዘፍጥረት ምዕራፍ 1 ነው። ስለዚህ ዘፍጥረት ምዕራፍ 1 ላይ የሰው መንፈስ ተፈጥሯል የሚባል ከሆነ፣ የሰው መንፈስ ብቻ ነው የተፈጠረው የሚባል ከሆነ ብዙ ጥያቄዎች ያስነሳል። ለምሳሌ እግዚአብሔር ወንድና ሴት አድርጎ ከፈጠራቸው እግዚአብሔር ወንድ መንፈስና ሴት መንፈስ ነው የፈጠረው ማለት ነው? መንፈስ ጾታ አለው? መጽሐፍ ቅዱስ እንደሱ አይነት ሐሳብ ይነግረናል የሚል ጥያቄ መነሳቱ አይቀርም። ብዙ ተባዙ ምድርን ሙሏት ብሎ የባረካቸው መንፈሶቹን ነው? መንፈሶቹ ጾታ ያላቸው ከመሆኑ በተጨማሪ እንደገና የግብረ ሥጋ ግንኙነት የሚፈጽሙና ሴቷ መንፈስ እየጸነሰች ወይም እያረገዘች ልጆች እየወለደች ምድርን እንዲሞሏት ነው እግዚአብሔር ትእዛዝ የሰጠው። ሰዎች በተፈጠሩበት ቀን እግዚአብሔር ተባዙ ብሎ ሲባረካቸው እንዴት ነው ይሄ የሚሆነው? አጋጣሚ አይደለም። ዘፍጥረት ምዕራፍ 5ም ይሄንኑ ሐሳብ ነው የሚነግረን። ዘፍጥረት ምዕራፍ 5 እንደዚህ ይላል። የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን፣ እደግመዋለሁ፣ እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም ነው የሚለው። ስለዚህ ዘፍጥረት ምዕራፍ 1 ላይ እንደተነገረን እዚህም በፈጠረበት ቀን ወንድና ሴት አደረጋቸው፣ ባረካቸው። ምን ብሎ ባረካቸው? ብዙ ተባዙ ምድርንም ሙሏት ብሎ ነው የባረካቸው። ስለዚህ እግዚአብሔር ወንድ መንፈስና ሴት መንፈስ ፈጥሮ እንዲባዙ ማዘዙ ተቀባይነት የሌለው አተረጓጎም ነው። ይሄ ብቻ አይደለም። ይህንኑ ይዘን የምንሄድ ከሆነ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስጋ ደረበ የምንል ከሆነ ስጋ የደረበው ለአዳም ብቻ ነው ማለት ነው።
ለአዳም ብቻ ነው። ምክንያቱም ለአዳም ብቻ እንጂ ለሔዋን የማይሆንበት ምክንያት ምንድን ነው? ስለ ሔዋን አፈጣጠር ደግሞ ዘፍጥረት ምዕራፍ 2 እንደገና ወደ መጨረሻ ነው የሚነግረን። ቁጥር 21 ላይ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። ስለዚህ ዘፍጥረት ምዕራፍ 1 ላይ የወንድ መንፈስና ሴት መንፈስ ከተፈጠረ ምዕራፍ 2 ላይ ቁጥር 7 ላይ ከምድር አፈር ስጋ ያበጀው ለማን ነው ማለት ነው? ለአዳም ብቻ ነው። ስለዚህ ዘፍጥረት ምዕራፍ 2 ላይ ምን ሆነ ማለት ነው? አዳም ስጋ ለብሶ ሲኖር ሔዋን ደግሞ መንፈሲት እንደሆነች ቀጠለች። ስለዚህ ወንዱ መንፈስ ስጋ ተሰራለት፣ ሴቲቱ መንፈስ ግን በቃ ብቻዋን መንፈስ እንደሆነች ቀጠለች። ከዛ አዳም ስራ ሲሰራ ቆየና ከዛ አዳም እንዲተኛ ተደረገና አዳም ከተኛ በኋላ እግዚአብሔር ለሴቲቱ መንፈስ ከወንድየው ላይ ስጋ ወስዶ አለበሳት ማለት ነው። ስለዚህ መጀመሪያ ወንድ መንፈስና ሴት መንፈስ ኖሩ። ቀጠለና ወንድ ሰውና ሴት መንፈስ ኖሩ። ቀጠለና ደግሞ ለመንፈሲቷ ስጋ ተበጀላት ብለን የምንተረጉም ከሆነ በጭራሽ በጭራሽ ተቀባይነት የሌለው አይነት አተረጓጎም ነው የሚሆነው። ምክንያቱም አዳም ስጋ ለብሶ ሔዋን መንፈሲት ሆና ለአዳም ረዳት የሚያስፈልገው ሆኖ ተገኘ፣ እንደሱ አይነት ረዳት ስላልተገኘ ብለን እንደዚህ የምንተረጉም ከሆነ ምንም ስሜት የማይሰጥ አተረጓጎም ነው። ይሄ ብቻ አይደለም። ሰዎች እንደዚህ የሚተረጉሙት መፍጠርና ማበጀት የሚሉት ቃል የሚባሉት ቃላት ላይ የሚሰጡት ትርጓሜ ጭምር ነው። በዘፍጥረት ምዕራፍ 1 ላይ መፍጠር የሚለው ቃልና በዘፍጥረት ምዕራፍ 2 ላይ ማበጀት የሚለው ቃል ትርጉማቸው የተለያየ ነውን? Necessarily የተለያዩ ናቸው ብለን እንደመድማለን? መፍጠር ማበጀት አይደለም። መፍጠር ከባዶ መስራት ሲሆን ማበጀት ግን ከተሰራ ነገር መስራት ነው ብለን የግድ መተርጎም ይኖርብናል የሚለው ጥያቄ መልስ የሚፈልግ ነው። የዘፍጥረት መጽሐፍና አጠቃላዩን መጽሐፍ ቅዱስን ስንወስድ ግን ይሄ ለዚህ ሐሳብ የምናገኘው ተቃራኒውን ነው። እግዚአብሔር የፈጠረውን ነገር ከባዶ ከምንም ሰራ አበጀ ተብሎ ሊቀርብ ይችላል። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ። ከምን? ከምንም ከባዶ ነው እግዚአብሔር የፈጠረው። ነገር ግን እግዚአብሔር ሰማይና ምድርን ሰራ ብሎ መንገር ይቻላል። እግዚአብሔር ሰማይና ምድርን ፈጠረ? አዎ። እግዚአብሔር ሰማይና ምድርን ሰራ? አዎ። እግዚአብሔር ምድርን አበጀ? አዎ። እግዚአብሔር ሰማይን አበጀ? አዎ። ስለዚህ እግዚአብሔር የፈጠረውን ነገር ሰራ ብሎ ማቅረብ ይቻላል። ዘፍጥረት ምዕራፍ 1 ቁጥር 26 እና 27ን ስንመለከት 26 ላይ እግዚአብሔር ምን ይላል? ሰውን በምሳሌያችን እንፍጠር እንፍጠር የሚል ቃል አለ። 27 ላይ ደግሞ ሶስቴ ነው ያለው። ሰውን ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። በዕብራይስጡ ቁጥር 26 ላይ ያለው ፈጠረና ቁጥር 27 ላይ ሶስቴ የተቀመጡት ፈጠረዎች አንድ አይነት ቃል አይደሉም። ትርጓሜያቸው ግን አንድ ነው። ዕብራይስጡ ላይ ቁጥር 26 ሌላ ነው ፈጠረ የሚለው፣ ቁጥር 27 ደግሞ ሌላ ነው። ምናልባት መዝገበ ቃላት ማየት የምትፈልጉ ለምሳሌ Strong የሚለውን ብትፈልጉ ለቁጥር 26 6213 ማለት 6213 ቁጥር ነው። ለቁጥር 26ቱ ፈጠረ ያለው፣ ለቁጥር 27ቱ ደግሞ 1254 ቁጥር ላይ ታገኙታላችሁ። ባራ የሚለውን የዕብራይስጥ ቃል ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ መፍጠር የሚለው ቃል ሰፊ ትርጉም ነው ያለው በመጽሐፍ ቅዱስ ውስጥ። መፍጠር፣ ማድረግ፣ መስራት፣ መሆን፣ መሸከም፣ ማምጣት፣ መባተል፣ ማከናወን፣ መሾም እየተባለ ሊተረጎም ይችላል። መጽሐፍ ቅዱሳችን ላይ በተደጋጋሚ ቀርበዋል። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 13 ላይ ሔዋን ፍሬ ከበላች በኋላ እግዚአብሔር ይህ ያደረግሽው ምንድን ነው አላት። ያደረግሽው ምንድን ነው? ያደረገችውማ ፍሬ ወስዳ ነው የበላችው። ስለዚህ የነበረን ነገር ነው እንጂ የተጠቀመችው አዲስ ነገር አልፈጠረችም። ስለዚህ መፍጠር ቢባል ማድረግ ተብሎ ይሄው ቃል እዛው ዘፍጥረት ውስጥ ነው የምናገኘው። ዘፍጥረት ምዕራፍ 3 ቁጥር 1 ላይ ደግሞ እግዚአብሔር የቁርበት ልብስ አደረገላቸው ይላል። አደረገ። ስለዚህ ከባዶ ነገር ነው የሰራው ማለት ነው የሚል ጥያቄ ይነሳል። ቁጥር 27 ላይ ደግሞ ያለው ባራ ተብሎ የቀረበው የዕብራይስጥ ቃል ሶስቴ ነው የዋለው። አንደኛና ሶስተኛ ላይ በቀጥታ ሲሆን መካከለኛው የዛው ርቢ የሆነ ቃል ነው። መፍጠር ብቻ ሳይሆን መቁረጥ፣ ቅርጽ ማበጀት፣ ቅርጽ መስጠት፣ ማበጀት፣ ማወፈር፣ ማደለብ ተብሎ ይተረጎማል። እንግዲህ እነዚህ ሁሉ ነገሮች የነበረ ነገር ላይ ነው። ምክንያቱም ቅርጽ መስጠት የነበረ ነገር ላይ ነው።
ማበጀት የነበረ ነገር ላይ ነው። ማደለብ ማወፈር የሚለው የነበረ ነገር ላይ ነው። መቁረጥ የነበረን ነገር ነው የሚነግረን። ስለዚህ ቁጥር 26 እና ቁጥር 27 ላይ ያሉት ቃላት በትርጉም በአማርኛችንም መፍጠር ነው የሚለው እንግዲህ ምዕራፍ ቁጥር 26 ላይ አንዴ፣ ቁጥር 27 ላይ ሶስቴ፣ አራት ናቸው። ሐዋርያትና ጌታችን ይጠቀሙበት በነበረው የግሪክ ብሉይ ኪዳን በሰባ ሊቃናቱ 26 እና 27 በአንድ ቃል ነው የተረጎመው። ልክ እንደ አማርኛው አሁን መፍጠር እንዳለው ኤፖኤሲን በሚል ቃል ነው የሚያቀርበው። አንድ አይነት ናቸው። ይሄ ቃል ለምሳሌ ቁጥር 26 ላይ የምናገኘው አሳ የሚል ቃል ከባዶ ነገር መስራትን ብቻ ሳይሆን ከነበረ ነገር መስራትንም የሚያካትት ነው። ከዘፍጥረት መጽሐፍ ሳንወጣ ዘፍጥረት ምዕራፍ 6 ቁጥር 14 ሁለቴ፣ ቁጥር 15 እና ቁጥር 16 ላይ እናየዋለን። ዘፍጥረት ምዕራፍ 6 እናንብበው። ቁጥር 14 ላይ ሁለቴ፣ ቁጥር 15 እና ቁጥር 16። ቁጥር 14 እንደዚህ ይላል፣ ከጎፈር እንጨት መርከብን ለአንተ ስራ። ከምን ስራ? ከጎፈር እንጨት። በመርከቢቱ ጉርጆችን አድርግ፣ በውስጥም በውጭም በቅጥር አለቅልቃት። ስራ አድርግ። አንድ ቃል ነው። አንድ አይነት ቃል ነው በዕብራይስጡ። ቁጥር 15 እርሷንም እንዲህ ታደርጋለህ። ቁጥር 16 ለመርከቢቱም መስኮት ታደርጋለህ፣ ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱን በር በጎኑ አድርግ፣ ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግላታለህ አለው። መርከቢቱ ከባዶ ነው የተሰራችው? ኖህን ከባዶ ነገር እንደ እግዚአብሔር ከምንም ፍጠር ነው ያለው ወይስ እንጨት ተጠቅመ ከእንጨት ስራ ነው ያለው? ከጎፈር እንጨት ብሎ specific የሆነ የእንጨት አይነት ሁሉ ነግሮታል። ቁጥር 14 ላይ ሁለቴ ከጎፈር እንጨት መርከብን ላንተ ስራ፣ በመርከቢቱም ላይ ከሰራ በኋላ ጉርጆችን አድርግ ይለዋል። ከዛ እንዴት ታደርጋለህ መስኮት ቁጥር 15 ቁጥር 16 ይነግረናል። ስለዚህ በግልጽ እዚህ ላይ እንደምናየው መፍጠር የሚለው ቃል ከሌላ ነገር መስራትንም ከነበረ ካለ ነገርም መስራትን ያሳያል። ስለዚህ ዘፍጥረት ምዕራፍ 1 26 እና 27 ላይ እግዚአብሔር ከባዶ ፈጠረ። ምዕራፍ 2 ላይ ደግሞ የነበረውን ነገር አበጀው ብለን መለያየት አንችልም። ምክንያቱም ቅድም እንዳልነው መፍጠር የሚለው ቃል ከባዶ ነገር መስራትንም ያሳያል፣ የነበረ ነገርንም ተጠቅሞ መስራትን ያሳያል። ስለዚህ እግዚአብሔር ዘፍጥረት 1 ላይ ፈጠረው፣ በምንም አፈርን አልተጠቀመም። ዘፍጥረት 2 ላይ የተጻፈው ዘፍጥረት 1 ላይ የለም ልንል አንችልም። እግዚአብሔር ሰውን ከምድር አፈር ሲያበጀው 2 ላይ የተነገረን 1 ላይ የተነገረን ማብራሪያ ነው ማለት ነው። ይሄ ብቻ አይደለም። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር አፈር አበጀው ሲል ከባዶም ነገር እንደሚበጅ መርሳት የለብንም። ያሳር የሚል ቃል ነው ያለው። መዝገበ ቃላት ማየት ከፈለግን የስትሮንግን 33 35 ላይ እናየዋለን። ይሄ ቃል መጽሐፍ ቅዱስ ውስጥ ብዙ ቦታዎች ላይ አለ። ለምሳሌ ዘካርያስ ምዕራፍ 12 ቁጥር 1 ስለ ሰው ስለሚናገር ነው። ዘካርያስ ምዕራፍ 12 ቁጥር 1 እንደዚህ ይላል፣ ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። የሰውንም መንፈስ በውስጡ የሰራ፣ በሰው ውስጥ ማለት ነው። የሰውን መንፈስ በውስጡ ከሰራ የሰው ምኑ መጀመሪያ ተሰርቷል ማለት ነው? ውጫዊ ነገሩ ተሰርቷል ማለት ነው። ከሰራ በኋላ የሰውን መንፈስ በውስጡ ነው የሰራው። በአንድ ነገር ውስጥ ለመስራት መጀመሪያ ውጭኛው ነገር መኖር አለበት። የሰውን መንፈስ በውስጡ የሰራ ነው የሚለው በየትኛው ቃል ነው የተጠቀመው? ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር አፈር አበጀው በሚለው በዛው ቃል የሰውን መንፈስ በውስጡ የሰራ፣ ያንኑ ቃል ጠብቀን ብንተረጉም የሰውን መንፈስ በውስጡ ያበጀ ማለት ነው። ሰውን ከምድር አፈር አበጀው፣ የሰውን መንፈስም በውስጡ አበጀ ብሎ መተርጎም ይቻላል። ቃሉ አንድ አይነት ነው። መንፈስ የተሰራ ነው። መንፈስ የተፈጠረ ነው። የተበጀ ነው። የሰው ስጋ የተበጀ ነው። ዘፍጥረት ምዕራፍ 2 ቁጥር 7 እንደሚነግረን የሰው መንፈስ የተበጀ ነው። በአንድ አይነት የዕብራይስጥ ቃል ነው የተጻፈው ዘካርያስ ምዕራፍ 12 ቁጥር 1 ላይ። ይህ ብቻ አይደለም። ወደ መዝሙር እንሂድና መዝሙር 95 ቁጥር 5 ላይ የብስንም እጆቹ ሰሯት ይላል። የብስን ማለት ደረቁን ምድር የእግዚአብሔር እጆች ሰሯት ነው የሚለው። እግዚአብሔር ከተፈጠረ ነገር ነው ምድርን የሰራት። ዘፍጥረት ምዕራፍ 1 ላይ እንደሱ ነው የሚለን።
እግዚአብሔር ሰማይና ምድርን ፈጠረ ነው የሚለን። አበጀ ወይ ሰራ አይደለም ያለን። ምክንያቱም ከነበረ ነገር ላይ ስለ መስራቱ ዘፍጥረት ምዕራፍ 1 ምንም አይነግረንም። አሁን የምናነበው መዝሙር 95:5 ላይ ግን የብስንም እጆቹ ሰሯት ነው የሚለው። ስለዚህ መስራት መፍጠር ነው፣ መፍጠር መስራት ነው። ለእግዚአብሔር ልዩነት የለውም። እግዚአብሔር እንስሳትን ፈጥሯል። ዘፍጥረት ምዕራፍ 2 ቁጥር 19 ግን ከምድር አደረጋቸው፣ ከአፈር ሰራቸው ነው የሚለው። ስለዚህ እግዚአብሔር ፈጥሯል። አዎ፣ ዘፍጥረት ምዕራፍ 1 እሱን ይነግረናል። እንስሳትን ፈጠረ። ምዕራፍ 2 ደግሞ ከምድር እንዳበጃቸው ይነግረናል። ዘፍጥረት ምዕራፍ 1 ሰውን መፍጠሩን ይነግረናል። ዘፍጥረት ምዕራፍ 2 ደግሞ ሰውን ከአፈር ማበጀቱን ይነግረናል። ለእግዚአብሔር ሰራና ፈጠረ ልዩነት የለውም። ከባዶም ነገር ቢሰራ ፈጠረ ነው። ከነበረ ነገርም ቢሰራ ፈጠረ ነው። ከባዶም ነገር ቢሰራ ሰራ አበጀ ነው። ከነበረ ነገርም ወስዶ ቢሰራ ሰራ አበጀ ነው። መዝሙር 74 ቁጥር 17ም እንደዚህ ይላል፣ አንተ የምድርን ዳርቻ ሁሉ ሰራህ ይልና በጋንም ክረምትንም አንተ አደረግህ ይላል። እዚህ ጋር በጋንም ክረምትም አደረግህ የሚለው ቃል የተመሰረተው ዘፍጥረት ምዕራፍ 2 ቁጥር 7 ከምድር አፈር አበጀው በሚለው የሰውን መንፈስ በውስጡ የሰራ በሚለው ቃል ነው። የብስንም እጆቹ ሰሯት በሚለው ቃል በጋና ክረምትን አንተ አደረግህ ይላል። በጋና ክረምትን እግዚአብሔር ከምንድን ነው ያደረገው? እግዚአብሔር ከባዶ ነው ወይስ ከነበረ ነው የሚለው ጥያቄ እንደተጠበቀ ይሆናል ማለት ነው። መዝሙር 139 ቁጥር 16 ላይ መዝሙረኛው እንደዚህ ይላል፣ የተፈጠሩ ቀኖቼ አንድ ስንኳ ሳይኖር በመጽሐፍ ተጻፉ ይላል። የተፈጠረው ነገር ሳይኖር አንድም እንኳ ሳይኖር ተጻፉ። የሌለን ነገር ነው እግዚአብሔር ያጻፈው። ተጻፉ ሳይኖር፣ በምድር ላይ ቀኖቹ ሳይኖሩ ተጻፉ። ይሄ ቃል ግን አበጀ በሚል ነው የቀረበው። ስለዚህ ለእግዚአብሔር ፈጠረም ሰራም አበጀም ለእግዚአብሔር ያው ነው። ስለዚህ በቃላቱ ትርጓሜ ላይ መስርተንም ዘፍጥረት ምዕራፍ 1 የሰውን መንፈስ መጀመሪያ ሰራ፣ ዘፍጥረት 2 ደግሞ ለፈጠረው መንፈስ ስጋ ለበሰው የሚለው ትርጓሜ አያስኬድም። እንግዲህ እስካሁን በምን በምን አይተናል ማለት ነው? አንደኛ የቃላቱ ትርጓሜ ሰራና አበጀ እንደማያስኬድ አይተናል። ሁለተኛ ደግሞ ዘፍጥረት የሰማይና የምድር ልደት እንዲህ ነው፣ የከሌ ልደት እንዲህ ነው ብሎ ሲጀምር የነበረውን ነገር summarize አድርጎ በአዲስ perspective ለማቅረብ እንደሆነ ተደጋጋሚ ምሳሌዎች አይተናል። ስለዚህ ዘፍጥረት 1ና 2 በዚህ ረገድ ሲታዩ የተለያዩ event ኦች ወይም ደግሞ የተለያዩ ክስተቶች እንዳልሆኑ አይተናል። ይሄ ብቻ አይደለም። ዘፍጥረት 1ና 2ን ስንመለከት ዘፍጥረት 1 ላይ ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርንም ሙሏት ብሎ ባረካቸው የሚለው ወንድና ሴት መንፈስ ብለን ልናስቀምጥ እንደማይቻለን አይተናል። ይህንን ደግሞ ዘፍጥረት ምዕራፍ 1 ብቻ አይደለም የነገረን፣ ምዕራፍ 5ም በፈጠራቸው ቀን ወንድና ሴት አድርጎ እንደፈጠራቸው ከዛም በኋላ ደግሞ እንደባረካቸው ብዙ ተባዙ ብሎ እንደባረካቸው ስለሚነግረን ከዛም በመነሳት ማለት ነው። ይሄ ብቻ አይደለም ያየነው። ዘፍጥረት 1 ላይ ስለ እንስሳት መፈጠር እናያለን። 2 ላይ ደግሞ ስለ እንስሳት መደረግ እናያለን። ስለዚህ ዘፍጥረት ምዕራፍ 2 አዲስ ክስተት ከሆነ፣ ከዘፍጥረት ምዕራፍ 1 የተለየ ከሆነ እንስሳት ዘፍጥረት 1 ላይ አልተፈጠሩም ማለት ነው። ምዕራፍ 2 ግን ያሳየናል። ስለዚህ ዘፍጥረት 1 ተፈጠረ እንስሳ፣ ዘፍጥረት 2ም ተፈጠረ ካለ ይጋጫሉ ሁለቱ መጽሐፎች። ወይም ደግሞ እንስሳትንም ልክ እንደ ሰው የእንስሳት መንፈስ መጀመሪያ ተፈጥሮ ከዛ በኋላ ስጋ ለበሱ ወደሚል መምጣት አለብን። ይሄ ደግሞ በጣም አስቂኝም ጭምር ነው። መጽሐፍ ቅዱስ ምንም አይነት ድጋፍ ለዚህ አይነት ትርጓሜ አይሰጠንም። እንደገና ደግሞ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ከቁጥር 4 እስከ 5 ዘፍጥረት ምዕራፍ 1ንና ምዕራፍ 2ን በአንድነት ነው የሚያስቀምጥልን። እንደዚህ አለ ማቴዎስ 19 4ና 5። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ምዕራፍ 1 ዘፍጥረት ዓለም። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ዘፍጥረት ምዕራፍ 2 የሚለውን ቃል አላነበባችሁምን ብሎ ይጠይቃል። ስለዚህ የመጀመሪያው አረፍተ ነገር ከምዕራፍ 1 የተወሰደ ነው፣ ወንድና ሴት አደረጋቸው። ምዕራፍ 2 ደግሞ ሰው እናትና አባቱን ይተዋል የሚለውን አንድ ላይ ነው የሚያስቀምጥልን። ስለዚህ ጌታችንም ሲጠቅስ ዘፍጥረት ምዕራፍ 1ና ምዕራፍ 2ን በአንድነት ነው የሚያስቀምጠው።
ስለዚህ መጀመሪያ መንፈስን እግዚአብሔር ፈጥሮ ሰውን በመልካ፣ ይህ ሁሉ ችግር የመጣው ለምንድን ነው? እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ የፈጠረው መንፈሱን ነው። ምክንያቱም እግዚአብሔር መንፈስ ነው። ስለዚህም ሰው መንፈስ መሆን አለበት ተብሎ ዘፍጥረት 1 ላይ ስለተተረጎመ ነው። የዛሬ ርዕሰ ጉዳያችን ሰው መንፈስ ነው አይደለም የሚል ስላልሆነ ነው እንጂ ለምንድን ነው ስለ እግዚአብሔር ማንነት መጽሐፍ ቅዱስ ከሚነግረን በርካታ ጉዳዮች ውስጥ ዮሐንስ ወንጌል ምዕራፍ 4 ላይ ሄደን እግዚአብሔር መንፈስ ነው የሚለውን ያመጣ ነው? ዮሐንስን ራሱ ከወደድ ነው፣ ምርጫችን ዮሐንስ ከሆነ ዮሐንስ እግዚአብሔር ፍቅር ነው አይለንም እንዴ? አንዴ ብቻ አይደለም፣ በመልእክቱ ውስጥ ደግሞ እግዚአብሔር ፍቅር ነው አይለንም? ለምንድን ነው እግዚአብሔር መልክ ፍቅር ነው የሚለውን ያላመጣ ነው? እግዚአብሔር ተዋጊ ነው ይለን የለ እንዴ መጽሐፍ ቅዱስ? ለምንድን ነው ያላመጣ ነው? እግዚአብሔር ንጉሥ ነው ይለን የለ እንዴ? ለምንድን ነው ያላመጣ ነው? ብዙ ምርጫዎች ዘፍጥረት 1 ላይ ተቀምጠን የእግዚአብሔርን መልክ መንፈስ ብቻ አድርገን ከዮሐንስ ወንጌል ምዕራፍ 4 ለምን እንዳመጣን ነው ማላቀው። ጉዳያችን አይደለም፣ ሌላ ጊዜ እንመለስበታለን ጌታ ቢፈቅድና ብንኖር፣ የዛሬ ርዕሰ ጉዳይ ስላልሆነ ማለት ነው። ስለዚህ ዘፍጥረት ምዕራፍ 1 ላይ መንፈሱን ፈጠረ የሚል ሙጭጭ ማለት ላይ የተመጣው የእግዚአብሔር መልክ መንፈስ ነው ተብሎ ስለተደመደመ ነው። ይህ ማለት እኮ እግዚአብሔር ሰው እሱን እንዲመስለው መንፈስ አድርጎ ፈጠረውና ምዕራፍ 2 ላይ ደግሞ እርሱን እንዳይመስለው ስጋ ደረበለት ማለት ነው። ስለዚህ ሰው እግዚአብሔርን አይመስልም። ወይም ደግሞ ሰው በእግዚአብሔር መልክ ተፈጥሯል የሚለው ተፈጥሮ ነበር፣ በኋላ ግን ስጋ ተደረበለትና በቃ መባል አለበት። ምዕራፍ 1 ላይ እሱን እንዲመስል መንፈስ አድርጎት፣ ምዕራፍ 2 ላይ ደግሞ እሱን እንዳይመስል ከአፈር ከሰራው እግዚአብሔር ሐሳቡን ቀይሯል ማለት ነው፣ በዚህ አተረጓጎም ከተካሄደ። ስለዚህ ዘፍጥረት ምዕራፍ 1 ላይ መንፈስን ፈጠረ የሰውን፣ 2 ላይ ደግሞ ስጋ በጀለት የሚለው አተረጓጎም ትክክለኛ መጽሐፍ ቅዱሳዊ አተረጓጎም አይደለም። ታዲያ ሰው እንዴት ነው የተፈጠረው? እግዚአብሔር አስቀድሞ ሰውን ከምድር አፈር አበጀው፣ የሕይወት እስትንፋስ እፍ አለበት፣ ሕይወትን ሰጠው። መጀመሪያ እግዚአብሔር የፈጠረው አዳምን ነው። ከዛ በኋላ እግዚአብሔር ከአዳም ጎን ሔዋንን ፈጠረና አመጣ። ስለዚህ እግዚአብሔር ከምድር አፈር ሰውን አበጀ፣ የሕይወት እስትንፋስ እፍ አለበት፣ ሰውም ሕይወት ኖሮት መንቀሳቀስ ጀመረ። አንዳንድ ጊዜ እዛው ዘፍጥረት ውስጥ አዳም የሚለው ቃል ጠቅላላውን የሰው ዘር ሲወክል እናያለን፣ የወል ስም ሲሆን፣ አንዳንድ ጊዜ ደግሞ አዳም የሚለው ቃል የወንድየው የተጸውዖ ስም ማለትም መጠሪያ ስሙ፣ የግል መጠሪያ ስሙ ሆኖ ሲቀርብ እናያለን። ምናልባት አስፈላጊ ከሆነ ለመረዳት ዘ የሚል ውስን መስተአምር ካለው የሰውን ዘር በሙሉ የሚመለከት የወል ስም አድርገን መውሰድ፣ the የሚለው ውስን መስተአምር ከሌለው ደግሞ ግለሰቡን ወይም ወንድየውን የሚያመለክት አድርጎ መውሰድ የሚቻል ይመስለኛል። በነገራችን ላይ አማርኛም ተመሳሳይ ሀሳብ አለው። ሰው የሚለው ቃል ወንድንም ሴትንም የሰውን ዘር በሙሉ የሚመለከትበት ትርጓሜ ያለው፣ ሰው የሚለው ቃል ወንድን ብቻ የሚመለከትበት ትርጓሜ አለው። ለምሳሌ ሰውን ሰውዬ ስንል ሴት የሚለውን ደግሞ ሴትዮ ስለምንል ሰው የሚለው በዚህ ረገድ ወንድን ብቻ ያሳያል። At the same time ደግሞ አጠቃላይ ወንድንም ሴትንም የሚመለከት ሊሆን ይችላል። በእንግሊዘኛውም ለምሳሌ mankind የሚለው ወንድንም ሴትንም አንድ ላይ የሚመለከት ሆኖ ይቀርባል። Man የሚለው ቃል ግን ወንድን ብቻ እንደሚመለከት እናያለን። ስለዚህ ዘፍጥረት ምዕራፍ 1 ላይ እግዚአብሔር የፈጠረው ሰው ነው። ወንድንም ሴትንም ከምድር አፈር ነው ያበጃቸው። የሕይወት እስትንፋስ እፍ አለባቸው። የዘፍጥረት ምዕራፍ 1 ትራኬ ይህን በዝርዝር አይነግረንም። ርዕሰ ጉዳዩን ነግሮ ባጭሩ አብራርቶ አለፈ። የሰውን task ነግሮ። ዘፍጥረት ምዕራፍ 2 ግን አሁን ዜና መጽሔት እንደሚባለው የሰውን አፈጣጠር ለብቻ መዞ አውጥቶ እሱን ይተነትንልናል። ምክንያቱም የዘፍጥረት ምዕራፍ 2 focus ሰው ስለሆነ። ስለዚህ ትርጓሜያችን በዚህ መልኩ መስተካከል አለበት። አንዳንድ ጊዜ አቋማችንን ይደግፈናል ብለን የያዝናቸው የመጽሐፍ ቅዱስ አተረጓጎሞች ትክክል ሳይሆኑ ሲገኙ አቋማችንን እንቀይራለን እንጂ አተረጓጎማችን ልክ ካልሆነ መስተካከል አለበት። ለሰው ልጅ አንዳንድ ጊዜ ለሰው ስጦታ ብለን ጫማ ብንገዛ፣ ከውጭ ሀገር ለምሳሌ ይዘንላቸው ብንሄድ ቆንጆ ጫማ፣ ውድ ጫማ፣ አገር ውስጥ የማይገኝ ጫማ ሰተናቸው ጫማው ቢጠባቸው፣ ጫማው የፈለገ ውድ ቢሆን የፈለገ ውብ ቢሆን ጫማው ይቀራል እንጂ ለጫማው ውበትና ለጫማው ዋጋ ውድነት ሲባል የሰዎችን እግር አንከረክምም።
ልክ እንደዚሁ የፈለገ ውድ የሆነ ቢሆን፣ የያዝነው አስተምሮ ለልባችን ቅርብ ቢሆን፣ የምንወደው ብዙ ነገር የመሰረትንበት ቢሆን እንኳን አተረጓጎማችን ትክክል ካልሆነ አቋማችን መቀየር አለበት። የፈለገ የምንሳሳለት ትምህርት፣ የፈለገ ለልባችን ቅርብ የሆነ የምንወደው ትምህርት ቢሆን ትምህርታችንን ላለመንካት መጽሐፍ ቅዱስን እየከረከምን፣ እየገረዝን፣ እየቆራረጥን፣ እየለጠፍን የማይለውን ልናስብለው አንችልም። አንዳንድ ጥቅሶችንና ቃላትን አገጫጭተን በመስበክ ሰዎችን አስጨብጭበን ሊሆን ይችላል። የራሳችንን ኢጎ አርክተን ሊሆን ይችላል። እውነቱን ካልተናገርን ግን እግዚአብሔርን አላገለገልንም። በእግዚአብሔር ቃል ላይ ሸምቀናል። ስለዚህ እግዚአብሔር ሲገለጥ ጎሽ አንተ ታማኝ ባሪያ አይለንም። ታዲያ ለምን እናገለግላለን?